ሊፍት መስጠት ይቻላል ወይ አልኳት።
ፍቅር ይዞ ነው አንተ በጣም
እኔ እንደሚከተል ስታቅ ጠፋችብኝ። ከተማ ውስጥ በጣም እከታተላታለሁ። እሷን የሚያውቅ ሰው አላቅም።
መረጋጋት አቃተ።
በጣም ነው የምታምረው፣ by the way በጣም ነው የምታምረው፣ አይገልጸው። ተማሪ ምናምን እያያት እኔ መንገድ ዘጋባታለሁ በመኪና።
ፍቅር ጨመረብህ በጣም።
እሷን የሚያውቅ አንድ ሰው አገኘሁኝ።
ደስ አለ ግን አይደል?
ንዳው ስትለኝ ወዴት ልንዳ አልኳት። እንደዚህ ብዬ
የምታስቸግረኝ ከሆነ በቃ እንደፈለክ ነው።
ይገሉሃል ስትለኝ ይግደሉኝ፣ ለአንቺ ስል እሞታለሁ አልኳት።
ምንድን አደገኛ የሆኑት ቤተሰቦች?
ጠባብ ቀለበት ነው እሷን ለማግኘት የሚያስፈልገኝ።
ማታ
አዎ አግባኝ፣ ካላገባኝ እጠፋለሁ አለች።
የእብደት ፍቅር ነው።
ያ በጣም ነው የወደድኩት። እርቅ ሲሄዱ 150 ሺህ ብር ነው የተጠየቀው።
በአንቺ አልደራደርም።
አዎ እንደ ልጅ እንድትሆን ነው የምፈልገው።
እሺ እሷን ያዛት።
በጣም ኃይለኛ ነች። የሆነን ክፍተት ማየት አትፈልግም።
አልተሰማትም። እዚህ ጋር ስትናፍቅ
V8 ተብላ ነው የምትጠራ። ወር ከአንድ ሳምንት ላይ ተገናኘን።
ስንት ዓመት ቆያችሁ እዛ? ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? ሰላም ናችሁ ወይ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘ ፕሮግራማችንን ዛሬም እንግዲህ ከአዲስ እንግዳ ጋር ይዤላችሁ መጥቻለሁ። የዛሬ አዲስ እንግዳ እንግዲህ ለየት ያለ የፍቅር ታሪክ ነው ያለው። ከእንግዲህ ከአሁኗ ባለቤቱ ከበፊቷ ደግሞ ፍቅረኛው ጋር ያለው በጣም ረጅም፣ ከባድ፣ አስቸጋሪ፣ ፈታኝ እንዲሁም እልህ አስጨራሽ የፍቅር ታሪኩን ሊያወራን የመጣው። ከዛም ባለፈ እንግዲህ ያው ስለ ባለቤቱ ቤተሰቦች፣ ስለ ራሱም ኑሮ፣ አሁን ስላለበትም ሁኔታ በርካታ የሚያወራን ነገር አለና ከዛሬ ከእንግዳዬ ጋር አብሬ ቆያለሁ። እንኳን ደህና መጣህ።
እንኳን ደህና ቆየሽኝ። ግን ሙሉ ጌታ አበራ እባላለሁ።
ማን ነው ስም? ሙሉ ስም? ሙሉ ጌታ፣ የልጆቼን አባት ስም ይዟል። ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር ይመስገን።
እንግዲህ ተመልካቾቻችን እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ 0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እንደውልላችኋለን ማለት ነው። ከዛሬ ባለ ታሪኬ ጋር አብሬ ቆያለሁ። የዛሬ ባለ ታሪኬን እንዳትዘጉት ተከታተሉት። ለብዙዎቻችን ትምህርት፣ ለብዙዎቻችን ማንቂያ ደውል ነውና እስቲ ምንድን ነው የገጠመው፣ ምንድን ነው የልቡ እውነት የሚለውን ነገር ለመስማት ከእሱ ጋር ቆይታ አደርጋለሁ። ፍቅር አዎ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር
ፍቅር ተወደደ።
አዎ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር
መጥቼ ነበር ቤትሽን።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
እስቲ የሙሉጌታ ታሪክ የት ነው የሚጀምረው?
2011 አካባቢ ላይ ነው የሚጀምረው። 2011 መጨረሻ 2012 መግቢያ ላይ ነው የሚጀምረው። ሾፌር ነበርኩኝና የሾፌርና ስራ ላይ ተሰማርቼ እያለሁ ከሆነች ልጅ ጋር አጋጣሚ ይተዋወቃለሁ። መኪና እየነዳው መንገድ ላይ ቆማ መኪና ስትጠብቅ አያለሁ። ከዛ አለፍኩኝና ዝም ብዬ ከተማ ውስጥ እየዞርኩኝ ስለነበር ከስራ ሰዓት ውጭ ስለነበረ ዞሬ መጣሁ። መንገድ ላይ ስትቆም አይቻት ዞሬ መጣሁኝና በጣም ሳልፍ አይቼስ በጣም ስለደነገጥኩኝ ይቺንማ ማናገር አለብኝ ምናምን ብዬ ዞሬ መጣሁኝ። አዎ ትንሽ አንድ 100 ሜትር ከሄድኩኝ በኋላ ዞሬ መጣሁኝና ባጃጅ ስጠብቅ ሊፍት መስጠት ይቻላል ወይ አልኳት። አመሰግናለሁ አለችኝ። አይ ምስጋናው ይቆይሽ፣ ችግር የለውም ግቢ ከምትቸገሪ፣ ስራ የለህም የኔ ወንድም አለችኝ። እንደዚህ አረ ስራማ አለኝ ላንቺ ብዬ ነው እንጂ ምናምን ስል እጭ ብላ ወደዛ ስዞረችና አለፍኩኝ። አልፌ ትንሽ አንድ 10 ሜትር ከሄድኩኝ በኋላ አሁንም ወደ ኋላ ተመልሼ ምን ነው ግን እንደዚህ ምናምን ብዬ የሆነ ለከፋ ነገር ስናገራት እንደ ንቀት አለ አይደል ነገር የሆነ የንቀት ስሜት ስትናገረኝ በጣም ተናደድኩኝና አለፍኩኝ። ታች ቆምኩኝ። ባጃጅ መጥቶ ሲወስዳት ተከተልኩትኝ። ባጃጁ ተከትየው የሆነ ቦታ ሲያወርዳት በመኪና ስከተላት ስከተላት እኔ እንደሚከተላት ስታቅ ጠፋችብኝ ከተማ ውስጥ። በቃ ምናምን ሰፈርሽን እንኳን አወቅኩ ብዬ በሚለው በቃ በተደጋጋሚ እዛ ሰፈር እየተመላለስኩ ረጅም ጊዜ ተመላልሼ እሷን የሚያውቃት አንድ ሰው አወቅኩ።
ፍቅር ይዞ ነው አንተ በጣም
አደነገጥኩኝና የሆነ እልህ ነገር ውስጥ ገባው። አነጋገሯ አለ እርኪዝ ምናምን ስራ የለህም መጀመሪያ አመሰግናለሁ አለችኝ።
ይካይ ስላለች
አይ ችግር የለውም ግቢ ምናምን ስላት ስራ የለህም አለችኝ። ሶስተኛ ላይ እንዴት ነው የንቀት ተፋችኝ ነገር። ከዛ ምንድን ነው ምናምን እንደዚህ የምታካብደው ብዬ በቃ መከታተል ጀመርኩኝ። ከዛ በኋላ ሰፈሯን ስላወቅኩኝ አላገኛትም። ተማሪ ናትና 12ኛ ክፍል 11ኛ ክፍል ምናምን አካባቢ በጣም ከታተላታለሁ። እሷን የሚያውቅ ሰው አላቅም። ከኛ አንድ 50 ኪሎ ሜትር ከተማ ርቀት ላይ ነው ያለው። ስለዚህ እዛ ከተማ ብዙም ስለማላውቀው ሰዎቹን እሷን የሚያውቅ አንድ ሰው አገኘሁኝ።
ለካ ልጁ እኛ ጋር ይሰራል። ከኔ ጋር ማለት እኔ በሚይዘው መኪና፣ የህዝብ መኪና ነው የሚይዘው ፒካፕ፣ እና ከኔ ጋር ካለቃዬ ጋር ምናምን ተመላልሶ ይሰራል። እንደዚህ እንደዚህ የምትባል ልጅ እኮ በቃ ገብቼ ማታ ማረፍ አልቻልኩም። በጣም በጣም ነበር ስለሷ ሳስብ ነው የነጋው።
መረጋጋት አቃተህ።
አዎ፣ ጠዋት 2 ሰዓት ተኝቼ እስከ 2 ሰዓት ስራ የሚረፍድብኝ ሰውዬ 11 ሰዓት ላይ ነቃሁኝ። ስለሷ እያሰብኩኝ ማናት እቺ ልጅ፣ እንዴት ነው እንደዚህ ራሷን በጣም ነው የምታምረው፣ by the way በጣም ነው የምታምረው፣ አይገልጸው ይሁን በእኔ አይኑ አላውቅም። ከዛ እንደዚህ እያብሰለሰልኩ ልጁን ጠየቅኩት ስራ ቦታ፣ ማናት እንደዚህ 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 ጥቁር ጉርድ ረጅም የምትለብስ፣ እንደዚህ አይነት ልብስ የምትለብስ፣ እንደዚህ አይነት ጸጉር፣ እንደዚህ አይነት ቁመት ምናምን እንደዚህ ቁመት፣ okay የኪሌ ናት ምናምን ስለኝ፣ እሺ ነው okay ታውቃታለህ? አዎ። እንደምንም ብለህ ስልኳን አምጣልኝ አልኩት። 2 ወር ወስዶበታል እሱ ራሱ ስልኳን ለማግኘት ማለት ነው። ስልኳ private ነው፣ አታወጣም፣ ማንም ሰው የለውም። በጣም የከባድ የሆኑ አደገኛ የሆኑ ወንድሞች አሏት፣ ቁጥጥር አለባት ቤት ውስጥ። በዚያ ምክንያት ላገኛት አልችልም ነበር። እንደምንም ፈልጎ ፈልጎ አገኘልኝ። ሲያገኝልኝ መደወል ጀመርኩኝ። ትሳደባለች፣ ትቆጣለች፣ ምናምን አታወራኝም በስነ ስርዓት። እኔ ደግሞ እልህ ያዘኝ። ጭራሽ ትምህርት ቤት አዎ፣ መኪና ይዤ ትምህርት ቤት ሄድኩኝ።
ጨመረብህ በጣም።
ከስራ ጠፍቼ እሷ ከትምህርት ቤት ስትወጣ በር ላይ ቆሜ እጠብቃታለሁ። ተማሪ ምናምን እያያት እኔ መንገድ ዘጋባታለሁ በመኪና። በጣም ትበሳጫለች። ከዛ አንድ ቀን ወደ ሰፈር ወጣ ብለህ ጠብቀኝ አወራሃለሁ አለችኝ። ከዛ እኔ ወደ ሰፈር ስጠብቃት አሁንም ሸምጥጣኝ መንገድ ቀይራ ገባች። በሶስተኛ ቀን ሰፈራቸው ላይ ጠብቄ መንገድ ዘግቼባት ወርጄ አባቷ ባጃጅ ምናምን አላቸው እና ባጃጅ እየነዱ ከተማ ውስጥ ወደታች ሲያልፉ አይታለች። አባቴ እኮ ወደታች አልፏል ልቀቀኝ ስትል ካላወራሽኝ አልለቅሽም አልኳት። እሺ በቃ አንድ ቀን አወራሃለሁ፣ አንድ 3 ቀን ጠብቀኝ እኔ busy ነኝ ምናምን፣ እሺ ምናምን ብዬ ለቀኳት። እያለ እያለ ከ3 ቀን ምናምን በኋላ ደወልኩላት ምናምን ስላት ዛሬ ማታ ላገኝ እችላለሁ አለችኝ። አዎ እሺ ስንት ሰዓት? 1 ሰዓት አካባቢ እሺ ብዬ የሆነ ቦታ ተቀጣጠርንና እዛው ተገናኘንበት ቦታ መጀመሪያ ያየኋት ቦታ እዛው መኪና እጄ ታች ቆሜ ያለው ደወለችና እዛ ጋር ነኝ ና ውሰደኝ አለች። ከዛ ሮጬ ሄጄ መኪና አቆሜ ወርጄ ላናግራት ስል ከፍታ ገብታለች መኪና ውስጥ። 1 ሰዓት ነው አዎ ንዳው አለች።
ማታ።
ወዴት ልንዳ አልኳት።
ደስ አለ ግን አይደል?
በጣም ደነገጥኩ። ንዳው ስትለኝ ወዴት ልንዳ አልኳት። እንደዚህ ብዬ ወዴት ልንዳ ስላት ወደ ፈለግከው አለች። አሁንም ደነገጥኩ። ወደ ፈለግከው መሽቷል፣ አንተዋወቅም ማለት በጣም ነው የምትፈራኝ። ግን ወደ ፈለግከው ስትለኝ ዝም ብዬ ወደፊት ነዳው ማለት ወደ ኋላ ነበር።
አሁን ይሄን ያህል የምታስቸግረኝ ከሆነ በቃ እንደፈለክ ነው። እንዴት ነው
ምን እንዳስበች አላውቅም። ብቻ በዛን ሰዓት እንግዲህ ልታወራኝ ነው። እንዴት ነው ጀግና ጀግና የሚያጫውታታል። ከዛ ወደ ፈለግከው ንዳ ስትለኝ በመሸ ሰዓት ምን ልታረገኝ ወይ ልታስመታኝ ነው፣ እሺ፣ ወይ ደግሞ የሆነ ነገር ልታወራኝ ነው፣ እሺ በቃ ወደ ኋላ ነበር መንዳት ነበር። ምክንያቱም አየር ማረፊያ አለ፣ ሜዳ ኳስ ሜዳ ምናምን አለ፣ እዛ ጋር ማውራት እንችል ነበር። እኔ ወደፊት ነዳው ደንግጬ ዝም ብዬ ወደ ከተማ ገባውና ቤተክርስቲያን አለ፣ ማርያም ቤተክርስቲያን ጀርባ መቃብር ምናምን አለ፣ እዛ ጋር ቆምኩኝና እሺ አልኩ። ምንድን ነው የፈለግከው አለችኝ። አወራን፣ በጣም አወራችኝ። እኔ እንደዚህ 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 አይነት ቤተሰብ ነኝ፣ ቤተሰቦቼ በጣም አደገኞች ናቸው። እኔ ካንተ ጋር እንደዚህ አይነት ንክክ ውስጥ መግባት አልፈልግም፣ ህይወቴን ማጣት ካልፈልግ ተወኝ አለች።
ምንድን አደገኛ የሆኑት ቤተሰቦች?
አባቷ በጣም ኃይለኛ ናቸው። ትላልቅ ወንድሞች አሏት። 13 ሆኖ ነው የተወለዱት። ከዛ ውስጥ ሶስት ነው አራት ሶስት ሴቶች ናቸው፣ 10ሩ ወንዶች ናቸው። ተምሮ ምናምን ስራ የያዙም አሉ፣ እየተማሩ ያሉም አሉ። እና hard ናቸው። By the way የመጨረሻ ልጅ ነች። በሱ አይደራደሩም። እናቷም አባቷም ኃይለኞች ናቸው፣ ያስፈራሉ። እኔ ሲወራ ሰማለሁ፣ የነ እሷ ቤተሰብ ምናምን ተብሎ ሲወራ ምናምን ሰማለሁኝና በጣም ነው የሚያስፈሩት። ይገሉሃል ስትለኝ ይግደሉኝ፣ ለአንቺ ስል እሞታለሁ አልኳት። በጣም ነው ማለት እኔም hard hard ነው የተናገርኳት። የመጣ ይምጣ፣ እኔ አንቺን አዎ አንቺ ባትፈልጊም እኔ አልተውሽም አልኳት።
በአንቺ አልደራደርም።
እንዲህ እያወራን ጥበቃዎች መጡና ከበውናል መኪና ውስጥ። ከዛ ጦር ምናምን የያዙት መሳሪያ ያዝም አለ፣ ውረዱ አሉ። መስታወት ዝቅ አድርገህ አቤት ምናምን ምንድን ነው የምትሰሩት ስል አይ ዝም ብለን እያወራን መቃብር ቦታ ምንድን ነው የምታወራው ምናምን ብሎ ደነገጥኩኝ። በድንጋጤ እዚህ ጋም እልህ አለብኝ እዛ ጋም እንደ ድንጋጤ ስሜት ከፍቼ ስወርድ በቃ አንዱ በጣም ትልቅ ሰው ናቸውና ተቆጥተውኝ እሷም ወርዳ ገባን። መኪና አንስተ እየነዳው እያለሁ በቃ እስቲ አንድ ወር ስጠኝና ከወር በኋላ እነግርሃለሁ አለች። ላስብበትና እሺ ብዬ አንድ ወር ሙሉ አንድ አመት ነው የሆነብኝ። ቀንም ሌሊትም አልተኛም እንቅልፍ። መኪና ስነዳ ብቻዬን ብነዳ ደስ ይለኛል። ምክንያቱም እያወራው ነው የምሄደው። አጠገቤ ያለች ግን የለችም። ዝም ብዬ እያወራሁ ያው በጣም ነው የወደድኳት።
የእብደት ፍቅር ነው።
በጣም አላመንኩም። እውነት እሷ ከኔ ጋር ቁጭ ብላ አወራች ወይ ምናምን ወይ ምናምን ወይ እውነት ለኔ ልትሆን ነው ወይ ማለት በቃ ከራሴ ጋር በጣም አወራለሁ። ማታ ብቻዬን ነው ተከራይቼ የምኖረውና ወንድ ላጤ ሆኜ ከቤተሰብ ትንሽ ራቅ ስለሚል ቤቴ ውስጥ ሰው እንዳለ ነው የማወራው።
ሞቅ አድርጌ አወራለሁ። የለችም ግን ካጠገቤ። እና አንድ ወሩ አለቀ። ደወለች እራሷ። እኔ እጠብቃታለሁ። ምክንያቱም እኔ እልህኛ እንደሆነች አወቅኩኝ። የግድ እሷ የምትፈልገው ማድረግ አለብኝ እሷ ለማግኘት። ደወለች እና ምናምን በረደልህ አለችኝ። ምን ይበርድልኛል ባሰብኝ እንጂ ምናምን ስላት፣ አይ እስቲ እናውራ ምናምን። እሷም የሆነ ነገር ተመችቷታል በጣም እንደዚህ መዳፈር። እሺ እንገናኝ ተባባልን። ማውራት ጀመርን። እያለ እያለ ፍቅር መጣ።
እሷ ፍቅር ውስጥ ገባች።
አዎ፣ ማለት አሳመንኳት። በጣም ወረድኩላት። የምትፈልገውን ነገር ነው የሆንኩላት። እንደዚህ ሁን ስትል ሳታስብ ሆኜ ይገኛለሁ። እዛ ጋር እንደዚህ በቃ በምትፈልገው መንገድ በጣም ኃይለኛ ቤተሰብ ውስጥ ስለምትኖር ጠባብ ቀለበት ነው እሷን ለማግኘት የሚያስፈልገኝ። እዛች ውስጥ እንድመላለስ ስታስገድደኝ እዛ ውስጥ እመላለሳለሁ። አትደውል ስትል አልደውልም፣ አትጻፍ ስትል፣ አታገኘኝ ስትል፣ አትምጣ ስትል፣ በዚህ አትለፍ ስትል ቀጥ አድርጌ አቆማለሁ።
አደርጋለሁ።
በስተመጨረሻ በቃ አሳመንኳትኝ፣ ፍቅር ያዘኝ።
ፍቅር፣ አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
እሺ፣ እሷም ያዛት።
እሷም ያዛት። እንደውም ግን በስተመጨረሻ እሷ ናት ከኔ የበለጠች።
ባሰች።
አዎ፣ እኔ እንደውም እንዴት ነው ቀዝቀዝ አደረኩት።
ስትገኝ አሁን ሲገባ እኮ ችግር ነው።
አዎ፣ ስትገኝ ችግር ገባችልኝ ምናምን ችላ ማለት ሲጀምር እሷ ለየላት።
ገባችልኝ ብለህ
እንደውም ማታ ካላገኘው ያለህበት እመጣለሁ ምናምን፣ እንዴት ነው አንተ እንደዚህ የምትኮራ ምናምን ብላ በቃ አጥር እንደዚህ ሾልካ ትመጣና የእኛን አጥር ጣራ ላይ ዘርላ ትመጣለች። የመጀመሪያ ቀን የመጣች ቀን በጣም ነው የደነገጥኩኝ። እንዴ ምንድን ነው የምትፈለግሽው? እንደዚህ እንደዚህ እንደዚህ። አይ ነይ በቃ ውጪ ምናምን ብዬ ከማሳድርበት መኪና አውጥቼ በመኪና ወጣና ከከተማ ወጣ ብለን ከሌሊቱ 7:30፣ ያኔ ደህና ነበር አካባቢው።
የት ነው ሀገሩ?
ወለጋ ሆሮ ጉድሩ።
ወለጋ ሆሮ ጉድሩ።
ግድብ አለ፣ የፊንጫ ግድብ። ግድብ ተሻግረን ወጣ ብለን እስከ 7:30 ምናምን ቆየን። ከዛ ተመልሰን ሆቴል እስከዛን ሰዓት ስለሚቆዩ ሆቴል ሄድን፣ አልጋ ያዝን። Just በጣም እንትን ተባብለን በጣም እየፈራው ነው ያደርኩ። ምን ታስብ ይሆን እሷ ምናምን፣ ከሌሊት ተነስታ እንኳን ምጮ ይመስለኝ ነበር ፈርታ። እሷ ምንም አልመሰላት፣ ተኝታ ነው ያደረችው። ጠዋት 10 ሰዓት ላይ 10:30 ምናምን ላይ ነቅቻለሁ፣ ቁጭ ብያለሁ። እሷ ተኝታለች። 11:30 ሲሆን ቀስቅሻት ሄጄ በር ላይ አወረድኳት። ገባች፣ በወጣችሁ ገባች።
ቤቱም አላወቁም መውጣት።
አላወቁም። እሷ ልጆች ሴት ልጆች ጋር እንደምታድር ነው የሚያውቁት። በዛ እንዲያለ እንዲያለ በጣም እየባሰ ሲሄድ አባቷ ትንሽ ከእናቷ ጋር አለመስማማት አላቸው።
አይዋደዱም።
አዎ፣ ለእናቷ ትነግራለች። ይሄን relationship ለእናቷ ታወራለች። እናትየው ይወዳሉ ማለት በጣም ስለምወዳት እሷ የምትወደውን ነገር ይወደዋል። አስተዋይ ልጅ ናት ብሎ ነው የሚያስቡ። ወደዱኝ ሳያውቁኝ ማለት ነው። በስልክ አገናኘኝ ምናምን ይሉኝ ይሏታል። አወራቸዋለሁ በስልክ እየፈራም ብሆን ምናምን፣ ልጄን አደራ ልጅ ናት ምናምን እያሉ እያለ እያለ አባቷ ይሰማል ይሄ ወሬ ከውጪ ማለት ነው። የእከሌ ልጅ እንደዚህ ስታረክ ምናምን ምናምን ብለው እንዴ እንደዚህ ሰምቶ እንደገባ ቤት ውስጥ ድብልቅልቅ ነው ያወጣው ቤቱን ማለት ነው። ድብልቅልቅ እናትየዋን ሊገላት ልጅቷን ዓይንሽ አላይ ዓይንሽ ላፈር እያለ ከዛ በጣም ነው እንትን ያላት። በጣም ብዙ ፈተና ውስጥ ከተታቸው። በዚህ የተነሳ ተበሳጨች፣ በጣም ንዴት ውስጥ ገባች። እኔ የማደርገው ነገር ጠፋኝ። እንግዲህ የማግባት አላማ የለኝም። እኔ በጣም ቢያንስ የ10 ዓመት እቅድ ነው ያለኝ የማግባት።
Okay፣ ቀድመህ የማግባት እቅድ የለህም።
Yeah።
ፍቅሩ ግን አስገደደ።
ከፍቅሩም በላይ እሷ ያለችበት ሁኔታ አሳሰበኝ። አግባኝ፣ ካላገባኝ እጠፋለሁ አለች። እኔ ከዛ ቤት ውስጥ መኖር አልፈልግም፣ አባቴ በጣም እናቴ ላይ አደጋ እያደረሰ ነው ስትለኝ እኔ በዚህ ሁኔታ እኮ ማግባት አልችልም አልኳት። በጣም በተደጋጋሚ ሲጨቀጭቀኝ ምንም የለኝም፣ ሾፌር ሆኜ በቃ የፒክአፕ ሾፌር ነው፣ ዝም ብለው ነው በቃ 35 ብር ነው account ላይ ያለኝ። እንደዛ ብላ ስጠይቀኝ እኔ እኮ እንደዚህ እንደዚህ ነው ያለኝ፣ አንድ ቤት ውስጥ ውሰደኝና ቤተሰቦችን ብቻ እርቅ፣ ሽማግሌ ልክ አስታርቅ፣ ከዛ በኋላ እኔ እቀመጣለሁ። እኔ እንደዚህ የለህም እንደ የምንበላ የለንም ምናምን አልልም፣ አንድ እንጀራ ለሁለት ይበቃናል በሚለው በጣም ስጨቀጭቀኝ ራሷ ላይ የተለያየ risk ስትወስድ ኃይለኛም ስለነበረች የምትወስዳቸው risk ኦች በጣም እፈራለሁ። ቆይ እሺ አንድ የተወሰነ ወር ስጭኝ፣ የተወሰነ ወር ስጭኝ ስላት አንድ ቀን ማታ ላይ ወጣ ውጭ ላይ ነው ደወለችልኝ። አቤት ምናምን 1 ሰዓት ተኩል ሆኗል። የት ነህ? እቤት ና፣ የምታገባኝ ከሆነ አሁን ውሰደኝ፣ የማታገባኝ ከሆነ እዚች ቆሜ ነው ድምፅህን የምሰማው ድምፅህን የምትሰማው፣ ከዚህ በኋላ አንገናኝም። ምን ነው ስላት እየወጣሁኝ። የት ነው የምትሄጂው? እኔ አላውቅም፣ ብቻ የሆነ ቦታ። እርግጠኛ ነሽ?
አዎ፣ የት ነው ያለሽው? እንደዚህ እንደዚህ ቦታ ሮጬ ሲሄድ ቦርሳዋን ይዛ ልብሷ ምናምን ይዛ እየወጣች ነበረ።
ወጣለች።
በቃ ይሄ ተሳቢ ስኳር ፋብሪካ የሚጭን ተሳቢ አለ፣ እነሱን ምናምን ብላ በቃ ዝም ብላ አታውቅም የት እንደምትሄድ፣ ዝም ብላ ልትወጣ ሄጄ ወሰድኳትኝና ዘመድ አለኝ፣ በቃ ምንም ማድረግ አልቻልኩም። ዘመድ አለኝ አጎቴ እዛው ከተማ ሆቴል ውስጥ አሳደርኳት። እዛን ቀን 2 ቀን እዛ ውስጥ ደብቄ ያዋልኳትና ለሱ ነግሬ አምጣት ስለኝ ወደዛ ወሰድኩኝ። ራሴ ጠፋባቸው። አባትየው በጣም ያስፈልገኝ ነበረ።
አውቀዋል፣ ማንነትን አውቋል አባትየው።
በፖሊስ አወቀ በቃ አወቀኝ። አይ እንገናኝ ነበረ፣ እሷን እንዲህ ከማድረግ በፊት እንነጋገር ዋላ ነበረ። ምክንያቱም እኔ መኪና ስነዳ መንገድ ላይ ስለምንገናኝ ሰላም ምናምን እንባላለን። እሱ ነው ምናምን ሲባል ሲሰማ በቃ እዛን ቀን ስራ አቆሞ ሲፈልጉኝ ነው የዋሉት። ተደብቄ እንደምንም ሽማግሌ ተልኮ አዎ ወዲያው ላኩኝ።
ወዲያው ላክ ሽማግሌ?
ለቤተሰብ ነገርኩኝ። ቤተሰብ ታላቅ ወንድሜ ያለ እሱ ቤተሰብ ይዞ መጣና ላስታርቃቸው ሞከረ። በጣም ማለት እንግዲህ እኔ አካውንት ላይ ያለኝ 35 ብር ነው።
እሺ።
እርቅ ሲሄዱ 150 ሺህ ብር ነው የተጠየቀው። 150 ሺህ ብር የሽማግሌ አስቀምጦ ነው የተባለው።
ካሳ?
አባትዬው አዎ።
እሺ።
ከዛ ኧረ በስመ አብ ደነገጡ። በቃ እንዲህ እያሉ እየተመላለሱ እየተመላለሱ ሽማግሌዎች ጊዜ ይስጣቸው ሳይደክማቸው ሳይሰለቻቸው ብዙ ጊዜ ለምነው በስተመጨረሻ 50 ሺህ ብር እሺ ብለው ታረቁ። በ50 ሺህ ብር።
እሺ፣ ከፈልክ?
50 ሺህ ብር ከየት ይመጣል? አልተከፈለም።
እሺ።
እሺ ብለን ታረቅን። ይከፈላል ተባለ። እዛን ቀን አንድ 10 ሺህ ብር አስቀምጠው ገቡ። ዋስ ጠርተው ከዛ አሁንም በጀርባ ሽማግሌ ልክን አስለመንናቸው። እንደዚህ አይቻልም እኮ ልጆቹ አልፎ ይኖራሉ ምናምን ምናምን ተብሎ እሺ ተባለ።
ተውን 40 ሺህ ብሩን። እሺ።
5 ሺህ ብር ጨመርን። 15 ሺህ ብር ከፍለን እኛ በቃ እሺ ይሁን ይሁን ፕሮግራም ቤተሰብ አዘጋጀልኝ። እዛው ባለሁበት ወደ ቤቴ ወሰድኳት።
ተጋባችሁ?
ቤተሰብ አዎ ተጋባን። በቃ።
የግል የሆነች ቀን በቃ ሚስት የሆነች ቀን ምንድን ነው exact የዛ ቀን የነበረው ስሜት እና ያረከው ነገር ምንድን ነው?
ደስ አለኝ። ካስቀመጥኩባት ካጎቴ ቤት ወደ ራሴ ቤት ልወስዳት ምናምን ሚዜዎች ምናምን አሉና ቤተሰብ ቤት እያዘጋጁ ነበር። እኔ ወደ ቤት ሂጄ አንዳንድ ነገር ላሳያቸው ሂጄ ወደ እሷ እየተመለስኩኝ ነው።
እሺ።
እና መንገድ ላይ ነው ያለሁት። በእግር ነው የሚሄደው። አንድ 300 ሜትር ምናምን እንደዛ 1 ኪሎ ሜትር በቃ አካባቢ ነው የሚሆነው።
እሺ።
እና መንገድ ላይ እየሄድኩ አሁን እቺ ልጅ እውነት ወሰድኳትኝ አባትየው ቢመጣ ምንድን ነው የሚያደርገኝ መንገድ ላይ ምናምን እያልኩ
በትክክል ይቅር ይቅር ብሎኛል ወይ?
አዎ እያልኩ በትክክል ነው ወይስ ነገር ይዞ ምናምን እያልኩ እየሄድኩ እያለሁ ፊት ለፊት እንደዚህ ነው የተገናኘን ከአባትየው ጋር።
ጥያቄ አለ። እሺ።
በእግር እየሄድኩ እሳቸውም በእግር እየሄዱ እንደዚህ ጠባብ መንገድ ላይ እንደዚህ ነው የተገናኘነው።
ምን አሉ?
እኔ ቆምኩኝ እዛው ቀጥ ብዬ እንደዚህ ብዬ ቆምኩኝ። አዩኝና አለፉ። አሁንም ቆመው አዩኝ። እዛው ቆሜ ያለው
እሺ።
ራቅ ብሎ አሁንም ቆሞ ያዩኛል። እኔ እዛው ቆሜ ቀረሁ። ትንሽ ተደገፍኩኝ አጥር ላይ ላበላብ ሆኜ ሄድኩኝ። እሷ ጋር ስሄድ እንቀጠቀጣለሁ። ምን ሆነሃል? ምን መናገር ምን ሆነሃል? ምን መናገር ፈርቼ ነው።
በቀለኛ ናቸው ይሄን ያለባት ይኸው
እሳቸው እኮ ትተዋል ማለት የኔን ድንጋጤ አይቶ ነው ያዩኝ እንጂ ትተዋል እነሳቸው። እኔ ደንግጬ ነው እንጂ ምን ሆነሃል ምናምን ስትለኝ ኧረ ምንም አልተፈጠረም ምናምን አልኩኝና የዛን ቀን ያን ሁሉ ደስታ ከደስታው ይልቅ እኔ በጣም ደስ አለኝ። አባትዬ ምንም ሳይናገሩኝ ሲያልፉ በጣም ፈቅደዋል ምናምን አልኩኝና ማታ ታጅቤን ምናምን ፕሮግራሙ ተደርጎ እቤት ገባንና በቃ ከዚህ በኋላ እኮ ሚስቴ ነሽ፣ አባትሽ እኮ ፈቅዶ ሰጥቶኛል፣ ምንም ጭቅጭቅ የለም።
ማለፉ በቃ ፈቅደዋል። በቃ እሺ።
በምን አወክ ነገ ይመጣልሃል እኮ አባቴ ይለኛል። ኧረ ዛሬ እንደዚህ እንደዚህ ቦታ እኮ ተገናኝተን እንደዚህ እንደዚህ ብሏል። አላመነችም። በጣም ነው የደነገጠችው። አይ እንደዛ ከሆነ ጥሩ ነው ምናምን ተባለ። ህይወት ቀጠለ። ማትሪክ ተፈተኑ እኔ ጋር ሆና ማለት ነው።
እሷ፣ እሺ።
አዎ፣ አስፈተንኳት ምናምን ቀረ ነጥብ አዎ፣ ቀጣይ ላይ ኮሮና ወቅትም ስለነበር የተመታታ ወቅት ነበርና ነጥብ ቀረ።
አልመጣም።
ኮሌጅ አለ ፊት ለፊት እዛው አካባቢ እና አንድ management አስጀመርኳት class እየተከታተለች እሱን እያለ እኔ እኮ አልተመቸኝም አለች። አንድ 6 ወር ከተማረች በኋላ አልተመቸኝም ይሄ ነገር ምናምን ስትል እሺ ምን ላርግልሽ አልኳት። ሻምቡ ውሰደኝና አንድ 100 ምናምን ኪሎ ሜትር የሚርቅ የዞን ከተማ አለ፣ ፋርማሲ መማር እፈልጋለሁ በዲፕሎማ አለች። Social ነው የተማረች። እሺ ብዬ ከነ እቃ ከነ ምናምን ከነ ምናምን ቤት ተከራይቼ እዛ አስገባውና አስመዘገብኳት። ወጪዋን በሙሉ የትምህርት ቤት ከፈልኩላት። ይሄኛውን ወስድሮ አስሞልቼ እዛ አስገባሁትና ራሴ ተመልሼ class ተከራይቼ ስራ ጀመርኩ። አክስቴ ጋር እያልኩ class እያልኩ ምን እያልኩ ስራ ጀመርኩኝ። እዛ እየተከታተለች እያለች የኛ ስራ ይቆማል በረብሻ ምክንያት። እዛ አካባቢ ትንሽ ረብሻ ስላለ እኔ ወጣሁ ከዛ አካባቢ ማለት ወደ ቤት ተመለስኩኝ ምናምን ስራ ፈልጌ ወደዚህ ወደ አዲስ አበባ መጣሁ። እሷ እሱን እየተከታተለች ሁለተኛ ዓመት ላይ private ሞልታ ስለነበር ተፈተነችና ማትሪክ መጣላት። ሲመጣላት መጣልኝ እኮ አለችኝ። ለበዓል ሄጄ ፋሲካ ነበርና ለበዓል ሄጄ እሷ ጋር አሳልፌ እየተመለስኩኝ ነበር። መኪና ተሰጥቶኝ ከዚህ ከአዲስ አበባ። ከዛ መጣልኝ እኮ ስትለኝ የምር አዎ። እንዴት እንደዚህ እንደዚህ እኮ ነጥብ ሳይመጣልኝ አይቀርም። እሺ በቃ ምድብ ከደረሰች ትማሪያለሽ። ኧረ እባክህ ትቀልዳለህ ወይ አለች።
አልፈለገችም?
አልፈለገችም መማር።
ለምን?
እሷ መውለድ ነው የምትፈልገው። እንደውም አንድ ቀን ተጋጭተን እናቷ ጋር ሄዳለች።
እምቢ አለኝ ብላ አንወልድም ነው የምትላት?
አንወልድም አለኝ። እሷ መውለድ ነው የምትፈልገው፣ መማር አትፈልግም። እኔ ደግሞ ልጅ ነችና በጣም ነው የምታምረው፣ ታሳሳኛለች። እንደዚሁ ሳያት እንድትወልድ እንድትሰበር አልፈልግም። ከዛ እሺ ምናምን ብዬ እናቷ ጋር ሄደችና እንደዚህ እንደዚህ ስትል እናትየው ደወሉ። ምንድን ነው የተፈጠረው? እኔ እንጃ፣ እሷን ጠይቋት፣ እንደዚህ እንደዚህ ነው የምትለኝ፣ እንዴት እንደዚህ ይሆናል? በዚህ እድሜዋ ከተወለደች እኮ ትሰበራለች ምናምን ስል እናትየው ተቆጥቷት ነው እዛኑ ቀን ወደ ቤት የላኳት ማለት ነው። ተቆጥቷት እንዴት እንደዚህ አይነት ሰው አግኝተሽ በዚህ ሁኔታ እንደዚህ ታስቢያለሽ? መማር ነው ያለብሽ ምናምን ብሎ ተቆጥቷት መጣች።
ፍቅር አዎ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር
ፍቅር ተወደደ።
አዎ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር
መጥቼ ነበር ቤትሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ነጥቡ ሲመጣ መማር አልፈለገችም። ከዚህ መሄድ አለብኝ ግዴታ እሷ እንድትመጣ። አዲስ አበባ ዩኒቨርሲቲ ነው የደረሳት። አዲስ አበባ ዩኒቨርሲቲ እንደደረሳት ያወቅኩኝ ደብረ ብርሃን ሆኜ ነው። ፈረንጆችን ይዤ እዛ የአንኮበር ላይ ያለው የአፄ ምኒልክ ቤተ መንግስት ጉብኝት ሄደን ነበርና።
ምንድነው ስራ አስጎብኚ ነህ?
የግል መኪና ይዤ ፈረንጆች ይከራዩታል እሱ መኪና tour እና እሱን መኪና ሀገር ለሀገር አዞራቸዋለሁ። ጂኦሎጂስቶች ይሄ የወርቅ mining ላይ የሚሰሩ እንደዚህ አስጎብኚዎች ይከራዩታል እና እነሱን አመላልሳለሁ በዚያን ሰዓት።
ስራ እሱ ነው ቋሚ ስራ?
አዎ ቋሚ ስራ እሱ ነው። እነሱ ደብረ ብርሃን እያለው እንደዛ ስትለኝ በጣም ደነገጥኩኝ። ፈረንጆቹን እንደምንም ገፋፍቼ ምናምን ወደ አዲስ አበባ መለስኳቸውና መኪና አቆሜ ልመጣ ነው አልኳት። እንዴት እንደዚህ እንደዚህ ለአባቷ ደወልኩ፣ ለእናቷ ደወልኩ፣ ወንድሞቿ ጋር ምናምን አወራሁ። መማር አለባት ግዴታ በቃ ተቆጧት ምናምን አልኳቸው። እሺ ብለው እንደምንም እነሱም ተቆጧት። እሺ ብላ በቃ ተስማማች። በጣም ነው ደስ ያለኝ።
እሷ ምንድን ነው ፍቅሩ ነው ከመውለድ እንዳትወልድ ተስማምታችኋል።
አዎ
ፍቅሩ ነው ምንድን ነው አሁን ደግሞ
በጣም ነው የምትወደኝ እና ዩኒቨርሲቲ ከሄደች የሆነ ነገር የሚፈጠር ነው የሚመስላት።
አትገናኙም፣ Okay
አውቃ ነበር በእርግጥ በልቧ እንግዲህ ዩኒቨርሲቲ እንደሄደች የሆነ ነገር ይፈጠራል ብላ ስለምትፈራ እንደዚህ ተራርቆ መኖር፣ አለመገናኘት፣ ስንት ዓመት ምናምን።
አልፈለገችውም።
አዎ እኔ ገና ዩኒቨርሲቲ እንደ ልጅ ገና እዛ ተመላልሼ ከዛ በኋላ ትዳር ውስጥ ምናምን ትላለች። ስለዚህ አልፈልግም ትላለች። እንደምንም ለምኜ መጣች። እቃ ምናምን የቤተሰቦቿ የሚከራይ ቤት አለ ብዬሻለሁ። አንዱን ሰጡንና እቃችን በሙሉ እዛ አስገባን። መጣች። አስኮ ይዤ ወስጃት ግቢ አስገባዋትና ለእንትኖቹ አስተናጋጆቹ እዛ ውስጥ የሚያስተናግዱ አሉ አይደለ? ተማሪዎች አዲስ ተማሪ ሲገባ አዎ፣ ለእነሱ ሰጥቼ ተመለስኩኝ።
ዶክተሮቹ
እንግዲህ ሳመጣት አወራን። እዛን ቀን ምሽት በሳምንት አንዴ ነው የምንገናኘው። ሳምንት ቅዳሜና እሁድ ብቻ class የሌለሽ ቀን። ባለትዳር እንደሆንሽ እንደዛ እንደሆንሽ እንዳገባሽ ምናምን ግቢ ውስጥ አታወሪ። ምክንያቱም ይህን ነገር ካወራች እንዴት ነው ያሰብኩኝ በዛን ሰዓት። በእርግጥ ስህተት ነበረ። እኔ ለእሷ ማሰቤ እንጂ በኋላ የሚፈጠረው ምንም አላሰብኩም። ይሄን ነገር ካወራሻቸው ignore ያደርጉሻል። እንዴት ነው ያገልሉሻል። በዛ ላይ የክፍለ ሀገር ልጅ ነሽ
ለምን ያገሏታል? እንደውም መከበሪያ እኮ ነው እንዴት አሰብኩ እንደዛ?
መሰለኝ። እኔ እንግዲህ እንደ ልጅ እኔ
እንደውም አላገባውም ማለት ነው ችግሩ።
ልጅ ናት ብዬ ስለማስብ እንደ ልጅ እንድትሆን ነው የምፈልገው። ቦርሳዋን ይዛ አለ አይደለ የሆነ እየተቀናጣች እየቀበጠች ምናምን እንድትመላለስ ነው የምፈልገው። እና ስንጋባ የገዛ ነው የሆነ ቀለበት ነበር። Normal የወርቅ ቀለበት እንኳን አልነበረም። እና ቀለበት አላት አለኝ ከጣታችን ላይ ቀለበትሽን አስቀምጪ፣ በቃ ጓደኛ አለሽ፣ boyfriend ውጭ ላይ ያለሽ ግቢ ውስጥ ያልሆነ ነገር ግን አላገባሽም። እንደዛ ነው act ማድረግ ያለብሽ። ገና በጣም የምትወጂው የምትገናኙ ቋሚ ፍቅረኛ አለሽ፣ በእንደዚህ ነው እንጂ ማግባትሽን አትንገሪያቸው፣ እንደዚህ እንደዚህ እንደሆንሽ አትንገሪያቸው ምናምን ብዬ ተስማማን።
አልተሰማትም እዚህ ጋር ማለት አይወደኝም እንደ የሚል question አላደረገችም።
እዚህ ጋር እሷማ ደስ ነው ያላት። እንዴት ነው ደስ ያላት? ጫና ፈርታ ነበር። ዩኒቨርሲቲ ገብታ እንደዚህ ያለችኝ ዩኒቨርሲቲ ከገባሽ ነው እንደዚህ የተሰማሽ ምናምን ብዬ መጨቃጨቃት ይመስላት ነበርና እንደዚህ በጣም ክፍት ስሆንላት አላመነችም። እሺ ብለን ገባች። አስገባኋትኝና ወደ ስራ የተመለስኩኝ። ከዛ እንደዋወላለን እንደዋወላለን። ከ3-4 ቀን በኋላ እንደ ድሮ እንዴት ነው በቃ በጣም ቀልደን ተጫውተን አልሆን አለ ጨዋታ ማለት ነው።
ወዲያው
አልጣፈጣል። አዎ normal ነው የምናወራው።
እንዋደዳለን፣ የፍቅር ቃል ምናምን እናወራለን። Just እንደ ፍቅረኛ ነው የምንኖረው። እዛ ትዳር ውስጥ የኖርነው ኑሮ የተጋባ ሰው አይደለም።
ፍቅሩ እንዳለ ነው የመጣችው።
አዎ የመጨረሻ ፍቅር ውስጥ ነበርን። እናትየው ልጄን ባል አትሆንባት፣ እናት ሆነ አኖራት። ምክንያቱም ገና ልጅ ናት፣ የትልቅ ሰው የሚስትነትን እድሜ ላይ አልደረሰችም። ስለዚህ እንደ ባል ሳትሆን እንደ እናት ሆነ አኖርልኝ ብሎ ነው እጇን ይዞ ነው የሰጠኝ እና እሱ ነው የሚታየኝ ለኔ። መቼም መስዋዕት የምከፍለው ለራሴ እንትን ብዬ እንደፈለገች መሆን የምፈልገው እሱ ቃል ወደ እኔ ስለሚመጣ ነው። እሺ ብዬ እናወራለን። ግራ ይገባኛል። ካወራን በኋላ normal ምን ነው እንደ ድሮ ማውራት አቃተን ጥያቄ ይፈጥርብኛል። በሳምንታችን ተገናኘን። Normal አወራን፣ እራት በላን። መኪና ተሰጥቶኝ ነበርና በዛ መኪና እየዞርን ገርጂ ምናምን አካባቢ እያደርን ነበር። የተነፋፈቀ ሰው የሆነ mood ነበር እዛ አካባቢ። እንግዲህ እዛ ግቢ ናት፣ እኔ እዚህ ነኝ። የሆነ act ማድረግ ነበረብን። በዛ ላይ ከክፍለ ሀገር በእንደዛ ነው የመጣችው እና እንደጠበቅኩት አለመሆኑ ትንሽ ግር አለኝና ምንም አላልኩም፣ እሺ አልኩኝ። በሁለተኛ ሳምንት በወሬ በወሬ አለመስማማት እንዴት ነው በንግግር አለመግባባት አለ። ትንሽ እንደዛ ነገር ተፈጠረ። በሁለተኛ ሳምንት በሳምንት አንዴ ነው የምንገናኘው። ክፍለ ሀገር ወጥቼ ከመጣው ሙዝ ምናምን እንደዛ የክፍለ ሀገር ነገር ይዤላት ከመጣው ግቢ አቀብያት አልፋለሁ እንጂ አንገናኝም። ከዛ የሆነ አለመስማማት ነገር ተፈጠረ። በሶስተኛ ሳምንት ተነጋገርን። ከባድ ንግግር፣ ምን አንተ ምንድነህ አንቺ ምንድነሽ ነገር እንዴት ነው። በጣም ኃይለኛ ነች እንዳልኩሽ እና የሆነን ክፍተት ማየት አትፈልግም። የልጅነት እንትንም አለባት።
ምን ክፍተት ፈጥረህ ነው አንተ?
ክፍተት ስልሽ በንግግር እኔ አሁን እያወራን እያለን ተሳስቼ በጨዋታ አለ አይደለ የቀልድ ወይ የተሳሳተ ንግግር እንደዛ ነገር መስማት አትፈልግም። በጣም ወግ አጥባቂ ነች። አለመስማማት ነገር ከዛ ተጨቃጨቅን። ምን ነው ተጨቃጨቅን አልኳት እና ምን ይገርማል አለችኝ። ደነገጥኩኝ አልኳት። ምን ይገርማል ብርቅ ነው እንዴ ታዲያ ስትለኝ ምንም አላልኩም። አደርን፣ ቤታችን ክላሳችን ላይ አደርን። ጠዋት ተነሳው ቁርስ ጋበዝኳት። ምንም ሳላወራት ስለሱ ሄደች። ሁለተኛ ሳምንት ላይ ሶስተኛ ሳምንት ላይ ተገናኘን። ሶስተኛ ሳምንት ላይ በጣም ተጣላን። ማለት በቃ ምን ነው ባለፈው ምን ተፈጥሮ ነው ብዬ እኔ ባለፈው ያለፈውን ነገር ነው የጠየኳት። ምን ይመለከትሃል አለችኝ። አረ እንደዛ አይደለም ማሚ ነው የሚላት፣ ስሟንም አላስታውስም። እሷ ማ ነው የምትለኝ፣ እኔ ማሚ ነው የምላት። እና ማሚ ባለፈው እኮ እንደዚህ ተነጋገርን ምን ሆነሽ ነው ምናምን ስላት እባክህ አትጨቃጨቅ ነገር በቃ እንዳወራት አትፈልግም። Just ድፍን ነው የምታደርገው የሆነ ነገር። እሺ ዝም
ትቀናለህ እንዴ? አትቀናም? የቅናት ስሜት የለብህም ነበር?
እኔ አልቀናም። አልቀናም፣ በፍጹም አልቀናም።
ጭራሽ? ሴት ልጅ ሲቀና ወይ ጭቅጭቅ ሲመጣባት ወይ የማይሆን ነገር ሲሆን እንደዚህ react የምታደርገው?
አዎ፣ እኔ ደግሞ ብቀና ደስ ይለኝ ነበር። መቅናትን በጣም እመኛለሁ። አንዳንድ የሚያስቀናሽ ነገር አለ፣ እንደ ተራ ነገር እንኳን እንደ ቀልድ እንኳን እሱ እንኳን አያስቀናኝም። ሰውን የሚያስቀናው ነገር ምንም ነገር መቅናት አልቻልኩም። በጣም ነው የምታምረው ልጅቷ። እውነት ለመናገር ዛሬ እዛ ግቢ ውስጥ V8 ተብላ ነው የምትጠራ፣ ስሟ ነው V8። በጣም ነው የሚያጋነው። አድናቂዎቿ ናቸው ሁሉም ተማሪ አውቃለሁ። እኔ እሷ አታውቅም። እኔ በየቀኑ አንዳንድ ጊዜ እየሄድኩ አይቻት ምናምን እመለሳለሁ። እሷ ሳታየኝ።
ስትናፍቅ።
አዎ፣ ስትናፍቅ።
እሺ፣ ስንት ዓመት ነው ግን?
29 ዓመት።
29። እሺ።
እሷ 23።
በስንት ዓመተ ምህረት ነው ይሄ የሆነው?
2012 ነው የጀመረው። 2000 አሁን እዛ ነው ያለችው 13።
13። ዩኒቨርሲቲ ነች።
አዎ።
2013 ነው ይሄ የተፈጠረው።
አዎ፣ 2014ም እዛ ነች። 2014 ነው እንግዲህ ይሄ ክፍተት የተፈጠረው። መታ ዩኒቨርሲቲ ገብታ 2014 ይሄ ክፍተት ተፈጠረ።
እሺ፣ አሃ፣ 2014 ነው የገባችሁ ዩኒቨርሲቲ የመጀመሪያ ዓመት።
አዎ።
ስንት ዓመት ቆያችሁ እዛ በትዳር ላይ?
2 ዓመት።
2 ዓመት ቆያችሁ።
አዎ።
እሺ፣ በፍቅር ምንም ነገር አልነበረም፣ ችግር አልነበረም።
አዎ። በፍቅር። ችግር አልነበርም። የመጨረሻ እየተነፋፈቅን እኔ አይመሽልኝም ስራ ሂጅ ትመጣለች። ቀን ስራ ቦታ ቅርብ ከሆነ እኔ አይታኝ ነው የምትመለሰው ምንም ሳናወራ፣ ምክንያቱም አለቆቼ ስላሉ። እኔም የሆነ አጋጣሚ ካገኘ ምሳ አልበላም፣ ቁጭ ብዬ መኪና ስንት ሮጬ ሄጄ ቤት ግንባሯን ስሜት እመለሳለሁ። በጣም ነው የምንነፋፈቀው። ከዛ ግቢ ውስጥ ገባች። በዛ ሶስተኛ ሳምንት ላይ እንደዛ ምን ነው ምናምን ስላት ምን ይገርማል እባክህ አትጨቃጨቅ፣ ሁሉም ነገር ዝግ ታደርጋለች። እንዳወራት አትፈልግም። እሺ እናውራ፣ ችግራችን እንፍታ፣ ምን ተቸገርሽ፣ ያጎደልኩብሽ ነገር አለ፣ ምንድን ነው ያደረግኩሽ ስል ትዘጋለች። ምንም ልታወራኝ አትፈልግም። እሺ ብዬ ሶስተኛ ሳምንትም ሸኘዋት። ስልክ ሳወራት ትንሽ ታወራኝና ጆሮዬ ላይ ትዘጋለች። እንግዲህ በወራችን ልንገናኝ ነው። በዛ ሳምንት ውስጥ text ጽፍላታለሁ፣ አትመልስም። እሺ ግቢ በር ላይ ነኝ ነይ አግኘኝ ትንሽ እናውራ ምናምን ላለሁ። አንድ ቀን መጣች። እሺ ብላ መጣች። እዛ በ6 ኪሎ በር ወደዚህ ወደ እንትን ወደ ሽሮ ሜዳ መውጫ ላይ አንድ ካፌ ገባንና ለስላሳ እየጠጣን አዝዤላት ለስላሳ ምንድን ነው የተፈጠርሽው ምናምን ተፈጠረው ምናምን ስላት እባክህ አትጨቃጨቅ ለመጣሁ ነገር አውራ አለች። የመጣሁት እኮ ለዚህ ነው ስላት በቃ እሱን ተው፣ እሱ ከሆነ ተው በቃ ጨርሰናል ልሂድ አለች። ስፕራይት እንደዚህ ቀርቦላት ነበረ። ስፕራይቱን እንደዚህ ጥላው ጠርሙሱን ሄደች። ቶሎ ሂሳብ ከፍዬ ተከትያት ግቢ አስገብቻት ሄድኩኝ ወደ ስራ። ወሩ ላይ እንደምንም ተገናኘን። አልመጣም እያለች እንደምንም ለምኜ አመጣዋት። መገናኛ ላይ ጠብቂያት ወደ room ገባን። ምንድን ነው የተፈጠረው እላታለሁ። እኔ ግራ ገባኝ። በቃ ሰላም የለኝም። በጣም ነው የታመምኩኝ። በዛን ሰዓት እያመመኝም ስራዬንም እሰራለሁ፣ ሁሉም ነገር ይቻላል እችላለሁ። ምክንያቱም የተፈጠረውን ነገር ማወቅ ፈለግኩ። እኔ ምን አድርጌ አየሽ? ምንም። እሺ የሆነ ሰው ወደድሽ ወይ? ግልጽ አውራታለሁ። ግልጽ እናወራለን። ምክንያቱም እኔ ግልጽ ነኝ በዚህ በኩል ለሷ፣ እሷም ለእኔ ግልጽ ናት። የሆነ ሰው አየሽ እንደ የተመቸሽ ሰው አለ ምናምን የሆነ mood ምናምን፣ ኧረ ምንም። እሺ ምንድን ነው የተፈጠረው? ምንም። Polite ሳውራት ተቃቅፈን ስንተኛ ሰውነት ምንድን ነው እንደዚህ የሚቆራርጠኝ ጠጋበል ምናምን ነገር በጣም የሚዘገንን ቃል ተናገረች። ደነገጥኩና ተነሳ ሄጄ ሶፋው ላይ ቁጭ ብዬ ትንሽ ቆይቼ ቆይቼ እሷ ስተኛ እዛው ሶፋ ላይ እንቅልፍ ያዘኝ። እዛው ተኝቼ ምናምን ጠዋት ስትነሳ ወደ class አስገባዋት። ወር ከአንድ ሳምንት ላይ ተገናኘን። የመጨረሻችን።
የመጨረሻ ተገናኛችሁ?
አይንህን ማየት አልፈልግም ነው ያለች።
ለምን?
አላቅም።
ምንም አልነገረችም? ምክንያቱም
ምንም አልነገረችኝም። እንግዲህ ከዛ ከሄደች እንዲህ ብላ ከሄደች በኋላ ነው ምክንያት ነው ብላ የነገረችኝ። ከዛ ከሄደች በኋላ ነው።
ምንድን ነው?
ቀን ተገናኘንና እዛ ግቢ የሆነ ሱፍ የሚለብሱ እንደዚህ የሚዘንጡ ምናምን ምናምን ሰዎችን ታሳየኛለች። Lecturer ኦች አሏ ከግቢ ሲወጡ ሰው እንደዚህ ለብሶ እንኳን እንዲህ መስሎ ይሄዳል፣ አንተ እንደዚህ ተጎሳቁሌ ትለኛለች።
ራስን አትጠብቅም ወይ ነው በትክክል።
ነገር ነው የምትለኝ። ያን ያህል አይደለም፣ ራሴን የምጥል ሰውም አይደለም። ማለት safety ን በጣም እጠብቃለሁ። እሷ በጣም እንድዘንጥ ነው የምትጠብቀው። ያን ነገር ላረግላት አልቻልኩም። እኔ እሷ ብትዘንጥ ነው የምወደው፣ እሷ ደግሞ እኔ ብዘንጥ ትወዳለች ነገር። ከዛ የሆነ ጥያቄ ጠየቀችኝ። ድንጋይ ላይ ነበር የተቀመጥኩት፣ ሰተት ብዬ መሬት ላይ ቁጭ አልኩኝ። እርግጠኛ 80 አለ።
80 ፈርማችኋል። ህጋዊ ሚስት ነች።
ምን አድርጌሽ ነው? አላውቅም ብላ ጆሮዬ ላይ ዘጋ። ያየሁት ሰው በሙሉ እሷን ነው የሚመስለኝ። እንቅልፍ የለኝም፣ እረፍት አላደርግም ለራሴ።
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል። ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?